ሰላም እንደምንሰነበታችሁ የተወደዳችሁ ቤተሰቦቼ፣ የሁላችን አባት ልዑል እግዚአብሔር የተመሰገነ ይሁን። ዛሬ በድጋሚ ተገናኝተናል። ዛሬ የምንነጋገርበት ርዕስ በማናውቀው ነገር የምንናገረውና የምንተነትነው ነገር፣ እንደ ትምህርት አድርገን ወስደን የተቀበልነው ነገር ምን ያህል ከባድ ጉዳት እንደሚያመጣብን የምንነጋገርበት የትምህርት ክፍል ይሆናል። ብዙ ጊዜ አንድ የማናውቀውን ነገር ግን እንደምናውቀው አድርገን፣ ምንም ያልተረዳነውን ነገር በደንብ እንደተረዳነው አድርገን የምንተነትንበት፣ የምናስተምርበት፣ የምንናገርበት፣ በሕይወታችን ባህል ሆኖ የሚቀጥልበት፣ የሕይወታችን አንድ አካል ሆኖ የሚቀጥልበት አጋጣሚ በጣም ሰፊ ነው። እሱ ነገር ግን ከባድ ነገር እንደሚያመጣብን ዛሬ እናያለን። ከእንደዚህ አይነት ድርጊታችን ተቆጥበን፣ ከእንደዚህ አይነት የተሳሳተ መንገድ ወጥተን፣ በትክክለኛው የህይወት መንገድ ሄደን፣ ትክክለኛውን የሰው ልጅ ህይወት ኖረን በትክክለኛው የዘላለም መኖሪያችን ውስጥ እንድንኖር ያስችለናል። ትልቁ ነገር ዛሬ የምንነጋገረው ይሄ ነው። ይሄንን እውቀት በማዳበራችን፣ በዚህ እውቀት በመመራታችን ብዙ ጊዜ ምን አይነት ነገር ገጥሞናል? እግዚአብሔር እኛን ሊባርክና ሊረዳ የሚመጣበት መንገድ ሌላ ነው። እኛ ደግሞ እግዚአብሔርን የምንጠብቅበት መንገድ ሌላ ነው። ስለዚህ ብዙ ጊዜ ከእግዚአብሔር ጋር ተላልፈናል፣ ሳንባረክ፣ ሳናድግ፣ የምንፈልገው ቦታ ሳንደርስ ቀንጭረን የቀረንባቸው ብዙ አጋጣሚዎች አሉ። ከዚህ አይነቱ መረዳት ወጥተን በትክክለኛው መንገድ እንድንኖር የሚያደርገን ትምህርት ነው ዛሬ የምንነጋገረው። ሀሳቡ ምንድን ነው? በዮሐንስ ወንጌል ምዕራፍ 1 ቁጥር 43 ላይ ያለውን ሀሳብ ስናገኝ ኢየሱስ ክርስቶስ ከተጠመቀ በኋላ የሚከተሉትን ተከታዮች፣ ተማሪዎቹን፣ ደቀ መዛሙርቱን ያሰባሰበ በነበረበት ጊዜ ፊልጶስን አገኘው። ታሪኩ እንደዛ ነው የሚጀምረው። ፊልጶስን አገኘውና ተከተለኝ አለው። ፊልጶስም ተከተለው። ፊልጶስ ደግሞ የቤተ ሳይዳ ሰው ስለነበረ የጴጥሮስና የእንድርያስ ወይም የነዛ የሁለት ወንድማማቾች አካባቢ ስለነበረ እሱ ደግሞ ለአካባቢው ሰዎች እየነገረ ነበር። በዚህ አጋጣሚ ናትናኤልን አገኘው። ናትናኤል ከሐዋርያት አንዱ የሆነው ነው። በኋላ ላይ ናትናኤልን ሲያገኘው ፊልጶስ አንድ ነገር ተናገረው። ምን አለው? መሲሁን አግኝተነዋል አለው። እንግዲህ በርዕሳችን ላይ በመግቢያው እንደተነጋገርን እኛ የምናውቀው እውቀት አለ፣ እኛ ያዳበርነው ልምድ አለ። እሱና የእግዚአብሔር መንገድ ብዙ ጊዜ አንድ ላይ አይመጡም። የብዙዎቻችንም ችግር ይሄ ነውና ዋናው ትምህርቱ ሐሳቡ ያስፈለገው ይሄ በልምድ የምንጓዘው ጉዞ፣ በልምድ የተማርነው ትምህርት፣ ይሄ ከዘር ሐረጋችን የተማርነው፣ ከየአካባቢያችን የተማርነው፣ ከቀለም ትምህርት የተማርነው፣ ከልምድ ሲወራረስ ከመጣው በትውፊት የተወሰድነው ነገር ወይም በባህላዊ መንገድ በልምድ የተቀበልናቸው ነገሮች፣ በትክክልም የተማርናቸው ነገሮች፣ በሃይማኖትም ያገኘናቸው፣ ከማህበረሰቡም ያገኘናቸው ትምህርት ተጨምቀው አንድ የሆነ መረዳት ፈጥረውልናል። ለኛ አንድ መልክ ናቸው እነሱ። እግዚአብሔር ደግሞ የሚመጣበት መንገድ ሌላ መንገድ ነው። ራሱን የቻለ ዓላማ ያለው የዘላለም መንገድ ነው። እሱን ነው ዛሬ የምናጠናውና ፊልጶስና ናትናኤል ሲገናኙ የሆነውን ነው ወደ ህይወታችን የምናመጣው። ፊልጶስ ናትናኤልን ሲያገኘው መሲሁን አገኘ ነው አለ። እንዴ ለናትናኤል ይሄ ቀልድ ነው። እንዴት ሊሆን ይችላል? ለምን? ናትናኤል ያዳበረው እውቀት አለ። ምንም መሲሁንም እንኳን ቢጠብቅ፣ የእስራኤልንም መዳን ቢጠባበቅ፣ ምንም በቅንነት እየጠበቀ ያለ ቢሆንም፣ የምድርን መዳን የአይሁድን ተስፋ እየጠበቀ ቢሆንም ናትናኤል እንዲህ በቀላሉ ሰፈር ውስጥ መሲሁ ይገኛል ወይ የሚለው አይሆንም። ስለዚህ መሲሁን አገኘ ነው አለው። እንዴት አለው? ሙሴ በሕግ ነቢያትም ስለሱ የጻፉለትን የዮሴፍን ልጅ የናዝሬቱን ኢየሱስ አግኝተነዋል አለው። እንዴ ኧረ እባክህን ፊልጶስ ተው ነው የሚለው። ምክንያቱም እነዚህ ሰዎች በጽሁፍ ስርዓት ባጭሩ የተነጋገሩት ተቀመጠ እንጂ እንትኑን እኮ አግኝተነው በዚህ መጥቶ ምናምን የሚል እንዲህ ተራ የሆነ ወሬ አይደለም የሚያወሩት። ምክንያቱም ስለ መሲሁ ነው የሚወራው። ያ መሲህ ደግሞ የዓለምን ኃጢአት የሚያስወግድ፣ ሞትን ቀጥቅጦ የሰውን ልጅ ሕይወት የሚሰጥ፣ ለዘላለም የሚያኖረው ኢየሱስ ክርስቶስ ነው። ተራ የቀበሌ ሊቀመንበር አይደለም። በሆነ ወቅት የሚመጣ የሆነ philosopher፣ የሆነ ሳይንቲስት አይደለም። መሲሁ እንዲህ በቀላል አይደለም የተጠበቀው። አይሁድ በጣም ነው የጎበጡት። እስራኤላውያን በጣም በጭንቅ ነው ይጠብቁት የነበረውና የእሱ ዜና ድንገት የማቀው ሰው፣ በምንም የማልጠረጥረው፣ የተለየ ከኔ የተለየ ኮርስ ያልወሰደ ሰው፣ ከኔ የተለየ ሕይወት የሌለው ሰው፣ ዋሻ ጫካ ያልኖረ ሰው፣ ባህታዊ ያልሆነ፣ በጾምና በጸሎት ራሱን ጠብቆ ያላገለለ ሰው፣ ከኔ ጋራ ቆሎም እየበላን ቅራሬም እየጠጣን ያደግን ሰው ድንገት ሰፈር አግኝቶኝ ወንድሜ አሌክስ መሲሁ እኮ መጥቷል አገኘ ነው ቢለኝ ለተወሰነ ጊዜ አለማመን አይደለም ልሰማው ሁሉ አልችልም። ናትናኤልና ፊልጶስ ሲገናኙ ይሄን የተፈጠረው ሙሴ በሕግ የገለጸው በሕግ ውስጥ ያሰመረበት ነቢያት ስለሱ የተናገሩለት የጻፉለት የወደቁለት የተነሱለት በጭንቅ የምንጠብቀው ሁሌ በእንባ የምንጠብቀው ብዙ እስራኤላውያን ወገባቸውን አስረው የሚጠብቁት ያ የሚታደገን መሲህ መጥቷል አገኘ ነው አለው። ናትናኤል ሁለት ነገር ነው የሚሰማው። በመምጣቱ ደስ ይለዋል። መሲሁ በመምጣቱ ደስ ይለዋል። በጣም ነው ሐሴት የሚያደርገው፣ በጣም ነው የሚፈልገው። ለምን? ለብዙ ጊዜ ጠብቋል። በእድሜው ባለችው እድሜ እንኳን ጠብቋል። አያቶቹ፣ ቅድመ አያቶቹ፣ አባቱ ይጠብቁ ነበር። ሳያዩት አልፈዋል። መጣ ሲባል ደስ ይለዋል። እኛ ብዙ ዓመት የጠበቅነው የማይመስለን ነገር ቅድመ አያታችንም አያታችንም ሲጠብቀው የነበረ ፍርድ ቢኖር ድንገት ፍርድ ቤት የያዘውም ሊሆን ይችላል፣ የሆነ እጣም ሎተሪም ሊሆን ይችላል። ስንጠብቀው ስንሞክረው በቃ ስንጠብቀው ኖረን ድንገት ወጣ ቢባል ቀልድ ነው የሚመስለን። ተስፋ እንዳንቆርጥ ማበረታቻ። አንዳንድ ሰው የሆነ ነገር ሲቀር ተስፋ ይቆርጥና መጣ እኮ አግኝተህ ነው ይላል። እንደ ቀልድ ነው የሚሆነው። ለምን? ተስፋ እንዳይቆርጡ ለማስታወስ ነው። ስለዚህ ናትናኤል የማይመስል ነገር ስለሆነ ግን የጠበቀው ነገር ስለሆነ ደስ ይለዋል። በሌላ በኩል ግን የዮሴፍ ልጅና የናዝሬቱ ኢየሱስ የሚሉት ደግሞ የማይሆኑ ነገር ናቸው። ለምን? እንዴት ይሆናል? ከዛ ናትናኤል ምን አለ? ደስ አለው። ግን ፊልጶስን አንድ ነገር አለው። ለመሆኑ አለው ከናዝሬት መልካም ነገር ሊወጣ ይችላል እንዴ አለው። እንዴት እንዲህ አለ? የተናቀች ቦታ ስለነበረች ማንም መሲሁን ከዛ ስለማይጠብቅ። ይሄ የናትናኤል ስሪት ዛሬም አለ በኛ ውስጥ። ናትናኤል ከሚያውቀው ተነስቶ ነው የተናገረው። አላስተዋለም እንጂ አላነበበም እንጂ ወይም ያነበበውና የሰማውን ረስቶት ከሆነ ነው እንጂ ወይም ፊልጶስ ሲነግረው ድንገት ተደናግሮ ካልሆነ በስተቀር በኢሳይያስ ምዕራፍ 9 ላይ የተቀመጠ ቃል አለ። ገሊላን ያከብራል ተብሎ ተጽፏል። የተናቀችውን ገሊላን፣ የተዋረደችውን ገሊላን፣ የማይረቡና ጨርቃም ሰዎች ይኖሩበታል የተባለችውን ገሊላን፣ ከሷ ምንም አይነት ፍሬ ያለው ሰው አይወጣም ተብሎ የተናቀችውን ገሊላን ያከብራል የሚል ኪዳን አላት ያች ከተማ። በእግዚአብሔር አሰራር ውስጥ ምንም ነገር ድንገት አይሆንም። ምንም ነገር በአጋጣሚ አይሆንም። በእግዚአብሔር ስርዓት ውስጥ፣ በእግዚአብሔር መንግስት ውስጥ፣ በመለኮት አሰራር ውስጥ ድንገት የሚባል ነገር የለም። አጋጣሚ የሚባል ነገር የለም። ሁሉም የተቆጠሩና የተቀመጡ የታወቁና የተደለደሉ ህጋዊ የሆኑ ናቸው። በሰዓቱ ሁሉም ይከናወናሉ። ለመሆኑ ከገሊላ መልካም ነገር ይወጣል እንዴ? ያልከኝ ልክ ነው። ግን ያ የምንጠብቀው መሲህ የዮሴፍ ልጅ ይሆናል እንዴ? ከገሊላ ከዚህ ከናዝሬት ይወጣል እንዴ? ተው እንጂ ፊልጶስ ለምን ታምታታኛለህ ነው የሚለው ናትናኤል። ሊያምን አይችልም። ናትናኤል ይሄንን ሲለው ፊልጶስ ናና እይ አለው። እስኪ እነዚህን ሁለቱን እናያቸው። ከናዝሬት ከዮሴፍ አብራክ ከዛ ጠራቢ ከዛ አናጺ ሰው መልካም ነገር ይወጣል እንዴ የምትለዋንና አገኘ ነው የምትለዋን ለሁለቱን እናያቸው። የመጀመሪያው ይሄ ንቀት ናትናኤል ጋራ ያለው በመግቢያ የተናገርኩት ይሄ የደለበ እውቀት ግን በተሳሳተ መንገድ የተረዳነው እውቀት ዛሬ በሕይወታችን ትልቅ የሆነ ፈተና አምጥቶብናል። ትልቅ ፈተና ምን? በተሳሳተ መንገድ አካባቢዎችን፣ ቦታዎችን፣ ሰዎችን፣ የሰዎችን የዘር ሐረግ፣ የሰዎችን ማንነት የተረዳንበት መንገድ ኢትዮጵያ ውስጥ ሰዎችን በመናቅ እርስ በርሳችን ባለመከባበር ብዙ ስህተት ሰርተን እነዛ የናቅናቸው ንቀቶች፣ እነዛ የፈረጅናቸው ፍረጃዎች እያደጉ መጥተው በማህበረሰብ ማንነት ውስጥ እርስ በርስ የፈጠሩት ጥላቻ ዛሬ ፈንድቶ እያመሰን ነው።
በጣም አደገኛ ነው። የናትናኤል ሐሳብ በጣም አደገኛ ነው። ናትናኤልን ኢየሱስን ከማግኘቱ በፊት ያለውን ሕይወቱን እንምዘዘውና ወደኛ ስንመጣ እንዴት ናዝሬትን እንደናቃት፣ እንዴት ገሊላን እንደናቃት፣ ዮሴፍን እንዴት እንዳቃለለው ተመልከቱ። በሐሳብ በእውቀት ውስጥ እሱ አለ። በእኛ ውስጥስ ምንድን ነው የምንለው? የከሌ ልጅ ተምሮ እኮ ተመርቆ ስራ ይዞ ሕክምና እየሰራ ነው፣ ሰዎችን እኮ እያከመ እያዳነ ነው፣ በጣም ጎበዝ ሐኪም ሆኗል ሲባል ብንሰማ ወዲያው ወደ ጭንቅላታችን የሚመጣው የዛ ልጅ ጉብዝና፣ የዛ ሐኪም ፈዋሽነት፣ የዛ ሰው ትልቅ የትምህርት ደረጃ አይደለም የሚታየን፣ ዘሩ ነው ትዝ የሚለን። ውይ ያ የብረት ቀጥቃጩ ልጅ እንደዚህ ነው የምንለው ከሆነ፣ ያ የቆዳ ፋቂው ልጅ፣ ያ ካናሳ ጎሳ የወጣው እሱ ሰው ሆኖ እኔ በእሱ ልታከም፣ ኧረ ወደዛ እንደዚህ ነው የምንለው። ይሄ የናትናኤል እውቀት አደገኛ እውቀት ነው ወገኔ። ይሄ እውቀት ጭንቅላታችሁ ውስጥ እንዳይሰፋ አጥፉት። የከሌ ዘር፣ የከሌ ልጅ፣ የከሌ ቤተሰብ፣ ከከሌ አካባቢ ያለ ሰው፣ እንደዚህ አይነት ጎሳ እኛ ሀገራችን ውስጥ በጣም ያዳበርነው እውቀታችን ነው። እግዚአብሔርን የሚያውቅ ሰው፣ ራሱ ሰው ሆኖ የተፈጠረ ሰው ሰውን አይንቅም፣ አካባቢንም አያንቋሽሽም። ናትናኤል ጋር ያለው ትምህርት አደገኛ ነው። እሱ ሳይሰበር፣ እሱ ሳይጠፋ፣ ሳይወገድ ዛሬ በእኛ ውስጥ አለ። ትላንትና አንዱን ቆማጣ፣ አንዱን ባሪያ፣ አንዱን ቀጥቃጭ፣ አንዱን ፋቂ፣ አንዱን የምናምን ዘር፣ አንዱን የምናምን ልጅ እያልን ያሳደግነው መጥፎ እውቀታችን፣ ያዳበርነው ንቀታችን ዛሬ ትልቅ ማህበረሰብ ፈጥሮ እርስ በርስ መተማመን፣ መግባባት፣ መዋደድ አልቻለም። ትልቅ አስተዋጽኦ አለው። እንደዛ ማድረጋችን ብቸኛው የኢትዮጵያ ችግር ነው፣ ብቸኛው የኛ ችግር ነው። በማህበረሰብ ውስጥም በሃይማኖት ውስጥም እየበጠበጠን ነው ብለን ሙሉ በሙሉ ለሱ ባንሰጠውም ትልቅ አስተዋጽኦ ግን አለው። የነከሌ ዘሮች ካህን አይሆንም ተብሎ ድቁና የማይሰጣቸው ነበሩ እኮ። ለምን ዘረዝረዋለሁ? ክህነት የማይሰጣቸው ነበሩ እኮ። በታሪካችን እኮ ጥቁር ዲያቆን የማይሾምበት ዘመንም ነበር እኮ ኢትዮጵያ ውስጥ፣ በጥቂት ሰዎች ፍላጎት ማለት ነው። እግዚአብሔር ግን በመልኩ ጥቁር ቀይ የሆነን ሰው ይለያል እንዴ? የመንግስቱ አሰራር እንደዚህ አድሎኛ ናት እንዴ? አይደለችም። ናትናኤል ግን ምንድን ነው የሚያውቀው? ከገሊላ ሰው አይወጣም። ከዛች ጨርቋሳ መንደር፣ ከዛ ካልተማረ ማህበረሰብ፣ ከዛ የቀን ስራ እየሰራ ከሚኖር ድሃ ህዝብ የዓለምን ኃጢአት የሚያስወግድ መሲህ አይነሳም በሱ እውቀት። ትልቁ ችግራችን ይሄ ነው። የእግዚአብሔር እውቀት፣ የእግዚአብሔር ፕሮግራም፣ የእግዚአብሔር መንገድ፣ የእግዚአብሔር ባርኮት በሌላ መንገድ ነው የሚመጣው። እኛ ደግሞ ያዳበርነው ልምድና እግዚአብሔርን የምንጠብቀው በሌላ መንገድ ነው የሚሄደው። እኛና እግዚአብሔር ተላልፈናል። ብዙ ጊዜ የብዙዎቻችን ለቅሶ፣ የብዙዎቻችን አለመባረክ፣ የብዙዎቻችን እድለቢስነት ከእውቀታችን ይመነጫል። ወገኖች እውቀታችሁን ፈትሹ። እውነቴን ነው የምላችሁ ኢትዮጵያውያን፣ አትሞኙ፣ ሰውን አትናቁ፣ የሆነን ቦታም ፈርጃችሁ አትደምድሙ። በቃ አሁን እንደው በአቅጣጫ እንውሰደው፣ ግድ የለም እንዳያጋጨን፣ ሌላም አይነት message እንዳይፈጥር እንዲያው በቦታ እንውሰደውና አሁን እንዲያው ከምስራቅ ጎበዝ ተዋጊ ይነሳል ብሎ አንድ ሰው ቢንቅ ከምስራቅ ምንም የሚረባ ሰው ጀግና የሆነ አይወጣም ብሎ ደምድሟል ማለት ነው። ለምን? በምስራቅ በኩል ያለው ሰው አይደል እንዴ? እንደ አንተ ስጋ የለበሱ በእግዚአብሔር የተሰሩ በተፈጥሮ የመዋለድ ስርዓት ውስጥ የተባረኩ አይደሉም እንዴ? ለምንድን ነው ጀግና የማይወጣው? ማን ነውስ አንተ እንደዚህ ፈርደህ ደምድመህ አስቀምጥ ያለህ? ማን ነው ይህን ስልጣን የሰጠህ? አለማወቃችን። ከምዕራብ እንዲህ አይነት ሰው ይወጣል እንዴ? ከሰሜን እንዲህ አይነት ሰው ይወጣል እንዴ? ከደቡብ እንዲህ አይነት ሰው ይወጣል እንዴ? ከማዕከላዊ ኢትዮጵያ እንዲህ አይነት ሰው ይነሳል እንዴ? ኧረ አይሆንም ብለን ደምድመን ያስቀመጥናቸው እውቀቶቻችን አሉ። እነሱን እውቀቶች እግዚአብሔር ያፍርሳቸው። የእውነት ነው የምላችሁ፣ ክርስቶስ ኢየሱስንም ተቀብለን አምነን በአብ በወልድ በመንፈስ ቅዱስ ስም ተጠምቀን ክርስቲያን ተብለን እየተጠራንም ያልተሰበሩ የደለቡ ድንቁር ያሉ እውቀቶች አሉን። ኢየሱስ ይስበራቸው እነሱን እውቀቶቻችን። የእውነት በጣም የጠነከሩ፣ ይሄ እንደ ጥቁር ድንጋይ፣ ጥቁር ድንጋይ በጣም ጠንካራ ነው። እንደ ለመጠረብ ሁሉ የሚያስቸግር ነው። የተፈናጠረ ሁሉ ዓይን ያጠፋል፣ ጥርስ ይሰብራል። በጣም አደገኛ ነው። ይሄ ጥቁር ድንጋይ ለመስራት እንኳን አይመችም። ለአናጺዎች እንኳን ያስቸገረ ነው። በዛ ላይ ገላው ሙልጭልጭ ነው። ለመጣበቅ እንኳን አይችልም። ከአንዱ ድንጋይ ራቅ። ጥቁር ድንጋይ ሸርታታ ነው። ጥቁር ድንጋይ አስቸጋሪ ነው። ባህሪው መዋሃድ እንኳን አይወድም። በራሱ እንኳን ቆሞ መስራት አይችልም። እንደ ጥቁር ድንጋይ የደለቡ የጠነከሩ ክፉ የሆኑ እውቀቶች አሉን። እግዚአብሔር እነሱን ይስበራቸው። የገዛ ወገናችንን የምናገልበት የምንንቅበት ደግሞ ከሌ ሰው ይሆናል እንዴ? ከሌ ለመሆኑ እግዚአብሔር ያውቀዋል እንዴ? እሱ ደግሞ እግዚአብሔር ይመካል እንዴ? ብለን የምንንቃቸው ንቀቶች፣ እነዚህ የደለቡት ጥቁር ድንጋይ የሆኑ እውቀታችንን እግዚአብሔር ይስበራቸው። ኢየሱስ ክርስቶስ ከሕይወታችን ያስወግዳቸው። እነዚህ ልምምዶቻችን ችግር ውስጥ ከተውናል። አሁን በዚህ የተቃኙ ሰዎች አድገው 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 ሰፍተው አሁን እንደዚህ ይል የነበረውን ሰው በማጥቃት እርስ በርስ ባለመተማመን ችግር ውስጥ ወድቀናል። ያ የናትናኤል የመጀመሪያ እውቀቱ በኢየሱስ ክርስቶስ ሳይታጠብ፣ በእግዚአብሔር መንግሥት ሳይሾም፣ በእሳትና በመንፈስ ቅዱስ ሳይጠመቅ የነበረው ያ እውቀት እኛ ተጠምቀን እንኳን የልጅነትን ማዕረግና ስልጣን አግኝተን እንኳን ዛሬም አሉ። የናትናኤል እውቀት የተሰበረ ይሁን። ያ ገሊላን የናቀበት እውቀት እየኖረባት እዛው ነው እኮ የሚኖረው። በሌላ በኩል ምን ማለት ነው? ራሱን ነው እየናቀ ያለው። ኢትዮጵያዊ ወገንህን ስትንቅ፣ ክርስቲያን ወገንህን ስትንቅ፣ ያበላህን፣ ያጠጣህን፣ ያስተማርህን፣ ያከበረህን ሕዝብ ስትንቅ ራስህን ነው የምትንቀው። አሁን ከኢትዮጵያ እንዲህ አይነት ጭንቅላት ያለ ይነሳል ኤጭ ብለህ አገርህን ስትንቅ ራስህን ነው የምታዋርደው። ለማይጠቅም ባርነት ራስህን ነው በርካሽ ዋጋ የምትሸጠው። ራስህን አትናቅ። ይሄ እውቀትህ ከአንተ ይወገድ። እግዚአብሔር ይስበረው ይሄን እውቀት። ናትናኤል እንዲህ አለው፣ ከገሊላ ሰው ይወጣል እንዴ? ከናዝሬት አለው። ናዝሬት የአዳማ አይደለም። ከናዝሬት ሰው ይወጣል ሲል ከዚህ ከአዳማ ማለት አይደለም። ያቺ በከነአን ምድር ያለችው በእስራኤል ሰሜናዊ ክንፍ ያለችዋ ከተማ ናት። ያቺ ያልታየችው፣ ያቺ የኮሰሰችው፣ ያቺ ደቃቃዋ ከተማ ናት። ናትናኤል ናቃት፣ እንደዛ አለው። ይሄ ንቀት በእኛ ውስጥ አለ። እግዚአብሔር ይስበረው። በዚህ ንቀት አሁን ያላችሁ ዛሬውኑ አጥፉት። ሰውን አትናቁ። የከሌ ዘር የከሌ ልጅ ከከሌ አካባቢ እንዲህ አይወጣም። ይሄ የወደቀ እውቀት ነው። በእግዚአብሔር አይደገፍም። እግዚአብሔር የሚመጣውን በሌላ እውቀት፣ በሌላ መንገድ፣ በሌላ ባርኮት፣ በሌላ ኃይል ነው የሚመጣው። በእኛ የወደቀ እውቀት እኛ ባመቻቸነው መንገድ አይመጣም። ናትናኤል በራሱ መንገድ አመቻችቷል። መሲሁን የሚጠብቅበት መንገድ፣ እግዚአብሔርን የሚያይበት መንገድ የራሱን መንገድ ዲዛይን አድርጓል። የራሱን artificial የሆነ ድንኳን ገንብቷል። ኢየሱስ መጥቶ ደግሞ አፈረሰበት። ስለዚህ ምን አለው? መሲሁን አግኝተናል ሲለው ከናዝሬት ጥሩ ነገር ይወጣል ወይ አለው። አግኝተነዋል የሚለውን ደግሞ እንየው እስኪ። መሲሁን አግኝተናል፣ ኢየሱስ ክርስቶስን መድኃኒቱን አግኝተነዋል ካለው 2000 ዘመናት አልፈው አሁን ሶስተኛውን ሺህ ጀምረነዋል። ከ2000 ዓመት በላይ ሆኗል ማለት ነው። ሶስተኛውን ሺህ ጀምረናል። እነ ፊልጶስ ኢየሱስን ካገኙበት የማግኘት መንገድ በላይ እኛ በነፍስ አግኝተነዋል፣ በመንፈስ ተጠምቀናል፣ ኢየሱስ ክርስቶስን አግኝተነዋል ብለን ተናግረናል። የኢየሱስ ልጆች ነን፣ ክርስቲያኖች ነን ብለን እየተናገርን ነው። እውነት ግን ኢየሱስን አግኝተነዋል? በአሁን ዘመን ኢየሱስን አግኝተነዋል? የእውነት አግኝተነዋል? ካገኘነው ኢየሱስን ያገኘ ሰው ሕይወቱ ይመሰክራል። ኢየሱስን ያገኘ ሰው ሕይወት አለን ወይ? ይሄ የኔ ጥያቄ ነው። ይሄንን የኔን ጥያቄ ትምህርቱም ይደግፈዋል። የመጽሐፉ ክፍል መሲሁን ኢየሱስን አገኘነው ብሎ ፊልጶስ ሲናገር ደስ ብሎት በእውነትም ሲያገኙት እኛም ደግሞ ኢየሱስን አግኝተነዋል፣ በኢየሱስ ተባርከናል፣ ጌታ ኢየሱስ በእኔ ላይ ጌትነቱን ገልጿል ብለን በዚህ ዘመን እየተናገርን ነው። አጠቃላይ ክርስቲያኖች ይሄ ባለው denomination partiality ወይም በቤተ እምነት ክፍፍል ብዙ ችግር ውስጥ ገብተን ሊሆን ይችላል። ግን ዞሮ ዞሮ ሁሉም ኢየሱስን አግኝቼዋለሁ ነው የሚለው። ማለት አንዳንዴ ስለ ክርስትናም ወጥ በሆነ ነገር ለመናገር ይከብዳል። ወደ 42,000 denomination ደርሰናል። የክርስቲያን ዊኪፒዲያ የመዘገበው አለ ከአንድ ዓመት በፊት ነው ከ2 ዓመት በፊት 42,000፣ ምናልባት ልስት እችላለሁ። እዚህ ላይ አግዙኝ፣ ትክክለኛ መረጃው ላይሆን ይችላል። 34,000 የሚል አለ፣ 42,000 ያለ ግን ይሁን 42,000 34,000 የምናደርገው ዞሮ ዞሮ በኢየሱስ ላይ ያለው መከፋፈል ነው የሚያሳየውና 42,000 የእምነት ተቋማት ደርሰናል። ይሄ ሁሉ ግን በኢየሱስ አምናለሁ ነው የሚለው። ግን ዋናው ነጥቤ አሁን በዚህ ዘመን የምንቸገረው ስለ ክርስትናም ወጥ የሆነ አንድ አይነት ትምህርት ለማስተማር እንቸገራለን። ለምን? ኢየሱስን ከፋፍለነዋል። የናትናኤል እውቀት ገና አልሞተም። የናትናኤል መረዳት በውስጣችን ገና ተሰብሮ ሟምቶ አልጠፋም። እሱ እየረበሸን ክርስትናውንም ሰባብረነው ሰባብረነው 42,000 ቤተ እምነት ተፈጥሯል። 42,000 አይደለም እንዴ? ሁለት ብዙ እኮ ነው። 2,000 በራሱ በጣም ብዙ እኮ ነው።
42,000 ደርሰናል። እሱን ተውት፣ እግዚአብሔር ያጠራዋል። እኔ አልፈርድም። እኔ ስለዚህም ጠበቃ ሆኜ አልከራከርም። እግዚአብሔር ኃያል ነው፣ ይጠቀልለዋል። እሱ በሚፈልገው ያነበዋል። እሱን ተውት። ዋናው ነገር ግን ምንድነው? ሁላችንም በቢሊየን የሚቆጠረው ክርስቲያን ኢየሱስን አግኝቼዋለሁ ነው የሚለው። ሕይወታችን ግን ኢየሱስን ያገኘ ሕይወት አለን ወይ ነው እሱ ትልቁ ጥያቄ ይሄ ነው። ነውም አደለምም አልልም። ራሴን ብቻ ነው የማውቀው። ለራሳችሁ ግን መልስ ስጡ። እውነት ኢየሱስን አግኝታችሁታል? እስኪ ኢየሱስን አግኝቼዋለሁ ለሚል ሰው እንደ ምልክት እንዲሆነው ሶስት ነገሮችን ብቻ እንናገር። የመጀመሪያው ኢየሱስን ያገኘ ሰው ምን አይነት ነው ሲባል ክብር የሚሰማው ሰው ነው። ክብሩን የሚጠብቅ፣ ክብር ያለው፣ ለተቀበለው ጌታ ለሆነለት ሕይወት ክብር የሚሰጥ፣ በዛ መንፈስ የተቃኘ ሆነኝ ብሎ ራሱን የሚያከብር፣ ያ ነፍሱን የሰጠው ጌታ ሌሎቹንም ሰርቷል፣ በነፍሱ ነፍሳትን ሕያው አድርጓል ብሎ ሌሎቹንም የሚያከብር ነው። ክርስቲያን ባለጌ አይደለም። ክርስቲያን ወራዳ አይደለም። ክርስቲያን ነጣቂ አይደለም። ክርስቲያን ሌባ አይደለም። ክርስቲያን አጭበርባሪ አይደለም። ክርስቲያን ክብረ ቢስ አይደለም። የመጀመሪያው ኢየሱስን ያገኘ ሰው፣ ክርስቲያን ነኝ የሚል ሰው ክብር ያለው ሰው ነው። ራሱን የሚያከብር። ለምን? ይሄ ስጋ የብሉይ ስጋ አይደለም። ግልጽ ልንገራችሁ፣ ይሄ አለማየሁ የተሸከመው ስጋ፣ ይሄ ስጋ በኢየሱስ የተማረ ስጋ ነው። ሊባልግ አይችልም። በቃ ይሄ ስጋ የአዲስ ኪዳን ስጋ ነው። አዲስ ኪዳን የተቀበለ፣ ለዘላለም አኖርሃለሁ የሚለው ኪዳኑ በቀራንዮ ላይ በግልጽ በማህተም የተሰጠው ስጋ ነው። ይሄ ስጋ ክብር ይገባዋል። በተመሳሳይ ይሄ ስጋ የዓለማየሁ ስጋ ብቻ አይደለም፣ የአዳም ዘር የፍጥረት ሁሉ ስጋ ነው። በቤተ እምነት እንከፋፈልም አንድም እንሁን፣ ዞሮ ዞሮ ይሄ ስጋ ክብር አለው። ኢየሱስን የተቀበለ ሰው፣ ኢየሱስን የሚያውቅ ሰው፣ ከኢየሱስ ጋር አዲስ የሆነ የሕይወትን ኪዳን አድርጌያለሁ፣ በዘላለም መንግስት ውስጥ ርስት ተቀብያለሁ የሚል ሰው የመጀመሪያ መገለጫው ክብር ያለው ሰው ነው። የሆነለትን የሚያከብር፣ የኢየሱስን መስዋዕትነት የሚያከብር፣ የኢየሱስን የዘላለም ሊቀ ካህንነት የሚያከብር፣ ራሱንም የሚያከብር፣ ወገኑንም የሚያከብር። ወገን ሲባል የሚያምን ብቻ አይደለም። የሚያምንም የማያምንም የሰው ወገን ነው። አለቀ። በኢየሱስ ማመን አለማመን ሌላ ጉዳይ ነው። ይሄ የኔ ጽኑ አቋም ነው። ማንም ሊደግፈውም ላይደግፈውም ይችላል። እኔ በመደገፍና ባለመደገፍ የምቀጥለውና የማቋረጠው መንገድ የለም። የኔ እምነት ጽኑ እምነቴ ነው። እስከ ዕለተ ሞቴ ጽኑ እምነቴ ነው። ሰዎች በእግዚአብሔር አመኑም አላመኑም ሰው እስከሆኑ ድረስ ወገኖቼ ናቸው። ከኔ የሚጠበቀው ለነሱ ቅን መሆን ነው። እነሱን መሸከም ነው። እነሱን ማስተማር ነው። እምችለው ድረስ በፍቅር መግለጽ ነው። ቢከተሉኝ፣ ለእኔ የሆነልኝን ሕይወት ቢቀበሉ መልካም፣ ባይቀበሉ ሁላችንን የሚጠቀልል አባት አለን። እሱ ፍርድ ይሰጣል። የእኔ እምነት ይሄ ነው። ይሄ ማለት ራስን ማክበር ነው። ክብር። ኢየሱስ ክርስቶስን በመጨረሻው ሰዓት አገልግሎቱን እያጠናቀቀ ባለ ሰዓት አንድ ነገር ተናግሯል። አባት ሆይ የሰጠኸኝን ስራ ፈጽሜ አከበርኩ። ምን አደረጉ? አከበርኩ። ክርስቲያን ክቡር ነው፣ ሌላውን ያከብራል። ግን አሁን ይሄ ህይወት አለን ወይ? እኔ በእርግጠኝነት አለኝ ብዬ እናገራለሁ። አንተስ ካለህ ጥሩ፣ አለህ የለህም ብዬ በአንተ ህይወት ውስጥ ገብቼ አልንቦጫረቅም። ካለህ ጥሩ። በክርስትና የማትሸቅጥ ከሆነ ጥሩ። በክርስትና የማትሳደብ፣ ደም የማታፈስ፣ የማትጣላ፣ የማትጠላ ከሆንክ ጥሩ። በክርስትና የማትነግድ፣ የማታጭበረብር ከሆንክ ጥሩ። በክርስትና ሰበብ ወገኖችን እያፈናቀልክ የማታባርር፣ ለስደት የማትዳርግ ከሆንክ ጥሩ። እርግማንን የማታስተላልፍ፣ በዘረኝነት ያልተተበተብክ ከሆንክ ጥሩ። ክብር አለህ ማለት ነው። የመጀመሪያው ኢየሱስን ያገኘ ሰው ክብር አለው። ሁለተኛውስ ሕያው ነው፣ የዳነ ነው። የዳነ ሰው ምን ያደርጋል ሲባል ለጊዜያዊ ነገር ራሱን አይሰጥም። የዘላለም ቤት አለው፣ የዘላለም መንግስት አለው፣ ጻድቅ አባት አለው፣ የዘላለም መመኪያ አለው። ስለዚህ ለጊዜያዊ ነገር ራሱን አሳልፎ አይሰጥም። ሕያው ሰው ከራሱ ያለፈ ነው። የብዙዎቻችን ችግር ራሳችንን በማምለክ ነው የምንኖረው። ከራሱ ያለፈ ነገር የለውም ሰው። ጭራሽ ወገኑ ትዝ አይለውም፣ አጠገቡ ያለ ሰው ትዝ አይለውም ብዙ ሰው። ኢየሱስን ያገኘ ሰው ግን ኢየሱስን የተቀበለ ሰው ግን፣ በኢየሱስ አምናለሁ የሚል ሰው፣ ክርስቲያን በጥቅሉ ሕያው ነው። ወደ ሞት የሚያመጣን፣ ወደ ጥፋት የሚያመጣን፣ ወደ ውድቀት የሚያመጣን ነገር አያደርግም፣ በሕይወቱ ላይ አያከናውንም። ሶስተኛውስ የተዋበ መልክ አለው። ለምን? የእግዚአብሔር ልጅ ስለሆነ። እነዚህ ሶስት መልኮች በአንተ ላይ አሉ፣ በአንቺስ ላይ አሉ፣ አሉ በመካከላችን። ክብር፣ ሕያውነትና ውበት፣ ሞገስ፣ አስፈሪነት። አስፈሪነታችን ለወገናችን አይደለም፣ ለጠላት፣ ለዚህ ዓለም ክፉ መንግስት አስፈሪዎች ነን ወይ? እኛን የሚከስበት አንድ እንኳን ነጥብ አጥቶ ክፉ መንግስት ሲዞር ይውላል ወይ? በሕይወታችን እግዚአብሔርን የምንገልጥ፣ እግዚአብሔር በውበታችን የሚገለጥ ነው ወይ? እነዚህ ሶስት ነገሮችን ያዙ። ኢየሱስን አግኝተነዋል አለው ፊልጶስ። አሁንስ አግኝተነዋል ብለን የምንናገር የምንጨፍር ሰዎችስ በእውነት ኢየሱስን ያገኘ ሰው ሕይወት አለን ወይ? እኔ በግልጽ የማውቃቸው ሰዎች ነበሩ። የተወሰኑ ሰዎች በፊት ልጅ እያለሁ ጌታን ተቀበልኩ ብለው ቤተሰባቸውን ድምጥማጡን አጥፍተው ጸብ ውስጥ የገቡ ሰዎች፣ እናቱን እንኳን ሳይቀር ሰድቦ ወንድሙን አንተ አሕዛብ አጋንንት የምታመልክ ብሎ ተጣልቶ እኮ ተደባድበው paralyze የሆነ ሰው አውቃለሁ። እዚህ መሀል ጭንቅላቱን የገዛ ወንድሙ መቶት። ኢየሱስን ያገኘ ሰው አመፀኛ አይደለም። አንተ ኢየሱስን ያገኘ ሰው ተሳዳቢ አይደለም። አሁን ምን እያደረግን ነው? በኢየሱስ ስም የምንሰራው ብልግና ሰው በአጋንንት ስም እንኳን አይሰራው። ይሄን ለራሳችሁ ውሰዱት። ሃይ በሉ። በዙሪያችሁ ያሉትን ሰዎች ሃይ በሏቸው። በኢየሱስ እንደቀለድንበት አይቀርም። ልንገራችሁ፣ በኢየሱስ ላይ የቀለድነው እሳት ሆኖ ይመለሳል። ይችን ምድር ያጠፋታል፣ ይበላታል። በፊትም ተናግሬያለሁ፣ አንድ ጊዜ ሁለት ጊዜ በዚሁ ትምህርቴ ላይ። ኢየሱስ በስጋ መጥቶ ስለራራልን እንጂ በግርማው በኃይሉ በፍርዱ የተገለጸ ቀን ምድር ድምጥማጧ ነው የሚጠፋው። ማንም አይችለውም። ያ ሲመጣ በጣም ክፉ ነው የሚሆነው። በኢየሱስ እንዳላገጥንበት በዚህ ዘመን በኢየሱስ እንደሸቀጥን በየትኛውም ዘመን በኢየሱስ እንደዚህ ተሸቅጦ አያውቅም። የእውነት ነው የምነግራቸው። ክርስቲያን እንዲህ አያደርግም። ፊልጶስ ደስ ብሎት መሲሁን አግኝተነዋል፣ በቃ የእስራኤል ድህነት የምድር ሰላም ተረጋግጧል ብሎ ደስ ብሎት የምርም ሲቀበል የምሩን ነበር። እኛ ግን ክርስቲያኖች የምር ኢየሱስን ያገኘ ሰው ሕይወት አለን? ካለን ጥሩ ነው። ግን ደግሞ ሕይወታችን እየመሰከረ ነው። በኢየሱስ እንደቀለድንበት እውነት ነው የምለው፣ እንዲያው በዲያብሎስ እንኳን እንዲህ አልቀለድንም። በጣም በጣም ከባድ የሆነ ስራ ሰርተናል። ለማንኛውም እነዚህ ሁለቱን ነገሮች እንደዚህ ካየን ከናዝሬት መልካም ነገር ይወጣል እንዴ ብሎ ናትናኤል በዛ እውቀቱ ከሞገተው በኋላ ኢየሱስን አግኝተነዋል ብሎ ያለው ፊልጶስ በመጨረሻ ምን አለው? መተህ እይ አለው። ሲነጋገሩ ምንድን ነው ያለው? እንዴ ከናዝሬት አሁን መልካም ነገር ይወጣል እንዴ ምናምን ሲለው ፊልጶስ ምን አለው? እና እስኪ ለማንኛውም ናና እይ አለው። በ confidence ነው እንደዛ የተናገረው። በቃ ራሱን በመተማመን ነው። በቃ አግኝተነዋል ብሎ ናትናኤል ተከተለውና መጣ ፊልጶስን። የመጣው በእርግጠኝነት አምኖበት አይደለም። እስኪ ልየው እንዲሁ አሁን ከናዝሬት እንዲሁ አሁን የምንጠብቀው ነቢይ ይወጣል እንዴ? እስኪ ለማንኛውም ልየው ብሎ መጣ። መጥተህ እይ አለው። ራሳችንም ይሄ ነው በ thumbnail ኡ ላይ ተጽፎ ያያችሁት መተህ እይ ነው የሚለው። ግን መተህ ሳታይ ነው። በማታውቀውና በማይገባህ ነገር ላይ ትንታኔ አትስጥ። አሁን ትልቁ ችግር ይሄ ነው። በተለይ የዚህ ዘመን ችግር፣ በተለይ ደግሞ በደንብ አጥብበን ስናየው የኢትዮጵያውያን የኛ ችግር፣ በተለይ ክርስቲያኑ ፕሮቴስታንቱም ይሁን Jehovah Witness ም ይሁን ኦርቶዶክሱም ካቶሊክም ይሁን ብዙ ጊዜ በማይገባንና በደንብ ባልተረዳነው ነገር ላይ ነው ጽኑ የሆነ አቋም የምንይዘው። ይሄ በጣም አደገኛ ነገር ነው። በምናስተምረው ትምህርትና በያዝነው ጽኑ አቋም ላይ እግዚአብሔር ምን ይላል የሚለው ጉዳያችን አይደለም። ስለዚህ ምን ሆነናል? ከእግዚአብሔር ጋር ተሳስተናል። እግዚአብሔር በዚህ መንገድ ይሄዳል፣ እኛ ወደዚህ እንመጣለን። እግዚአብሔር ወደዚህ ይሄዳል፣ እኛ ወደዚህ እንሄዳለን። ብዙ ጊዜ ከእግዚአብሔር ጋር ተላልፈናል። ሊባርከን፣ ሊያስተምረን፣ ሊያሳድገን፣ ሊሾመን ባለበት መንገዱ ላይ ተሳስተን ብዙ ጊዜ ተላልፈናል። እግዚአብሔር ግን እንዳንተላለፍ በቦታችን ያቆየን። የብዙዎቻችን ችግር ይሄ ነው። ያለመባረካችን፣ እርስ በርስ ያለመስማማታችን ችግር፣ እረፍት ያለማግኘታችን ችግር፣ ሞገስ የማጣታችን ችግር፣ ክብር የማጣታችን ችግር ብዙ ጊዜ እኛ ያዳበርነው ነገር አለ። ናትናኤል በንቀት ነው የመጣው።
አይ አሁን የዮሴፍ ልጅ ዓለምን ይገዛል፣ አሁን እስራኤልን ነፃ ያወጣል ብለህ ነው? እስኪ ለማንኛውም ብሎ የአንድ አካባቢ ሰው ናቸው። እስኪ ብሎ መጣ። ሲመጣ ግን ኢየሱስ ናትናኤልን ሲያየው ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ይሄ ነው አለው። ናትናኤል ደነገጠ። የምን ተፍረቱን ወዴት ታውቀኛለህ አለ። እንደዚህ ሲናገር በእርግጠኝነት እንዲያው መምህር ሆይ የት ነው የምታቀኝ? እውነት ልክ ነው እንዲህ አይነት ብሎ እንደዚህ በጣም በተሰበረ ነገር ነው እንዲህ አይልም። በንቀት ነው የመጣው። ያዳበረ እውቀት አለ። የከመረ የተከመረ የደለበ ይሄ እንደ ጥቁር ድንጋይ የጠነከረ እውቀት አለው። ለምን ናዝሬትን የመናቅ፣ ገሊላን የማንቋሸሽ፣ ከዛ ነቢይ አይወጣም መሲህ አይወጣም ብሎ የመናቅ አባዜ ተጠናውቶታልና ኢየሱስን ሊያዩ ሲመጣ በተለይ የዮሴፍ ልጅ ነው የሚለው በጣም ነው የሚረብሸው ናትናኤልን። የዮሴፍ ልጅ ተው እንጂ የእኛ ሰፈር ሲጠርብ ምናምን የሚኖረውን ሰውዬ ነው የምትለኝ? እንዴት እኮ አውርዶ እንደሚያወራው! አቤት አቤት! ኢትዮጵያውያን በተለይ የሆነ ሰው እኮ እንዲህ አድርጎ ምናምን አዲስ ግኝት አግኝቶ በቃ በዓለም እኮ መነጋገሪያ ሆኗል ሲባል ማን ነው የከሌ ልጅ? እኛ ሰፈር ምናምን የተቀደደ ቁምጣ ምናምን የተጣጣፈ ለብሶ የመጫኛ ሲነክስ አህያ ሲጭን የሚውለው ልጅ ማለትህ ነው ነው የምንለው እኛ። አቤት እንዴት እንደምናንቋሽሽ! ምን አለበት እንደው በክብር እንኳን ብናወራ። በፊት ንቀን ነበር። ነገሩ ከሆነ በኋላ እንዲሁ ምን አለበት ክብር ብንሰጥ ለሰው። እርግጠኛ ነኝ አንድ ኢትዮጵያዊ በቃ የደሃ የገበሬ ልጅ ከማትጠበቅ ሰፈር ተነስቶ ዓለምን የሚያስደምም አዲስ ሳይንሳዊ ግኝት ቢያገኝ በእርግጠኝነት ያ የእንትና ልጅ ነው የምትለኝ፣ አይ እንደው እሱስ እንደው ከሌላ ተወልዶ አሳድገውት ቢሆን እንጂ ነው የምንለው። አናምንም፣ ዘሩን ሁሉ እንክዳለን። እንዴ ከሰውየው ቀድመህ አንተ የሰው ዘር ትክዳለህ እንዴ? ይሄ ክፉ እውቀት ነው። እግዚአብሔር ይስበረው። ዛሬም አለኛ ውስጥ ጽኑ እውቀት ነው። ይሄ ክፉ ነው እና ናትናኤል በንቀት ነው የመጣው። ኢየሱስ ግን አሳፈረው። ከወዴት ታውቀኛለህ አለው። ናትናኤል ደንግጦ ነው እንደዛ ያለው። በንቀት መጥቶ ኢየሱስ በክብርና በእውነት መልስ ሲሰጠው በእርግጥም ተንኮል የሌለበት እውነተኛ የእስራኤል ሰው እነሆ ይሄውላችሁ ብሎ ሲያስተዋውቀው ደነገጠ። ከወዴት ታውቀኛለህ አለው። ኢየሱስ ሞገስ ያለው፣ ያ ክብር የተሞላው፣ ያ ሕያው አባታችን፣ ያ ደግ፣ ያ በትምህርቱና በማሰልጠን የተካነው ኢየሱስ ፈገግ ብሎ እኔ ገና ፊልጶስ ሳይጠራህ፣ ና ብሎ ሳያመጣህ፣ ሳትገናኙ በፊት ይሄን ዜና ሳትሰማ ከበለስ በታች ሆነህ አይቼሃለሁ አለው። እኔ ደነገጠ፣ ናትናኤል ደነገጠ። ከበለስ በታች ሆነህ አውቅሃለሁ አለው። ናትናኤል ትኩር ብሎ ኢየሱስን አይቶ አነበበው። የሚገርመው ነገር እኮ ኢየሱስ የሚነበብ የሕይወት መጽሐፍ ነው። የእውነት ነው የምላችሁ። ብዙ ጊዜ እስኪ ትኩር ብላችሁ እዩት። ትኩር ብላችሁ ኢየሱስን በመንፈስ፣ አሁን በስጋ አናውቀውም፣ ኢየሱስን አናገኘውም፣ የለም። ግን ኢየሱስን ትኩር ብላችሁ ስታዩት የሚነበብ የሕይወት መጽሐፍ ነው። የሚምር አባት ነው። ቁጣው በጣም የዘገየ መምህር ነው። የተለየ ነው። ናትናኤል ኢየሱስን አነበበው፣ በደንብ አየው። ምን አለው? ወዲያው ናትናኤል ተቀይሮ አዎ በእርግጥ አንተ አለው መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ወዲያው አነገሰው። ናትናኤል ከገሊላ ሰው ይወጣል እንዲህ ከዚች ከማይረባ ሀገር ወደዛ አታስቀኝ ብሎ ፊልጶስን ይከራከረው የነበረው ኢየሱስ ፊት ሲቆም ግን ራሱ ናትናኤል ተቀየረ። ያ እውቀቱ ተሰባብሮ ወደቀ። አስቀድሜ ተናግሬያለሁ። ኢየሱስ ይስበረው ይሄን ጠንካራ እውቀታችን። ክርስቲያን ሆነን እንኳን ቂም አለ ውስጣችን። ክርስቲያን ሆነን እንኳን ንቀት አለ ውስጣችን። ንቀት። የሚገርመው አንዳንድ አገልጋዮች በአገልግሎታቸው እንኳን ሰው ይንቃሉ፣ ያዳላሉ። አንዳንዶች ናቸው፣ ሁሉም አይደሉም። በሁሉም ቤተ እምነት ውስጥ በተለይ በክርስትና ውስጥ አለ ድሃ የሆነውን፣ ብዙ እጁን ወደ ኪስ የማይከተውን፣ ብዙ የማይመነዝረውን ሰው፣ እንዲያው የላመ የጣመ ደህና ምግብ የማያዘጋጀውን ይንቁታል። ብዙም አይደለም፣ አይጎበኙትም። የእውነት ችግር ደረሰብኝ ባካችሁ እንኳን ቢል አያማክሩትም። ለምን? ክፉ እውቀት አለ ውስጣችን። ንቀናል። ባለባበስ፣ ባኗኗር፣ በዘር ሐረግ ሰውን እንንቃለን። ግድ የላችሁም ክርስቲያኖች፣ ራሳችሁ ላይ ግፍ አትስሩ። በእውነት ነው የምላችሁ የኢየሱስ ሕይወት እናንተ ላይ አይሰራም። እንደዚህ ከሆነ ዝም ብላችሁ መለመላችሁን ነው የምትቆሙት። ተው፣ ሰው አትናቁ። ክርስትና ሰው መናቅ አይደለም። ናትናኤል ወዲያው ነው ከጭንቅላቱ ተሰባብሮ የወደቀው ያ እውቀቱ፣ ያ ንቀቱ። አየው። ኢየሱስ አይኖቹ በጣም ርኅሩህ ናቸው። የኢየሱስ አይኖች ለዘላለም ነው የሚነበቡት። ናትናኤል ኢየሱስን አነበበውና አየው።
አንተ አለው መምህር ሆይ እውነት ነው ለካ በተሳሳተ መንገድ ጎብጬ ነበር፣ በጣም አበላሽቻለሁ፣ አጥፍቻለሁ፣ ይቅር በለኝም ነው እኮ ንግግሩ። አንተ የእግዚአብሔር ልጅ ነህ ካለ፣ የእስራኤል ንጉሥ ነህ ካለ ሁለቱ ትርጉማቸው ምንድን ነው? የእግዚአብሔር ልጅ ነህ ማለት ማረኝ ነው እኮ፣ አጥፍቻለሁ፣ ተሳስቻለሁ፣ በእግዚአብሔር መንገድ አልሄድኩም፣ በእርግጥ ብጠብቅም አንተን በመጠበቅ ብጎብጥም ባለቅስም እኮ በቃ ልክ አልነበርኩም ነው፣ ማረኝ ነው። የእግዚአብሔር ልጅ ነህ ማረኝ ነው እኮ በውስጡ። የእስራኤል ንጉሥ ነህ ማለትስ እገዛለሁ፣ ከአንተ ውጭ ማን አለ? የእኔ መንገድ ይቅር ለዘላለም ትቼዋለሁ፣ እገዛለሁ፣ ባልከኝ እሄዳለሁ፣ እንዳልከኝም እኖራለሁ እኮ ነው። ናትናኤል እንደዛ አለው። መምህር ሆይ አንተ የእግዚአብሔር ልጅ ነህ አለው። አንተ የእስራኤል ንጉሥ ነህ አለው። እገዛለሁ፣ አምኜሃለሁ፣ ራሱን ሰጠው። ይኸው ቅድም ምን ብዬ ተንትኛለሁ? ሶስት ነገሮችን ተንትኛለሁ። ኢየሱስን ያገኘ ሰው፣ እግዚአብሔር በሕይወቱ የሰራለት ሰው፣ ሕይወት የሆነለት ሰው የናትናኤል ሕይወት ነው የሚኖረው። ተቀይሮ ወደ እውቀት፣ ወደ ማስተዋል፣ ወደ መብሰል ነው የሚመጣው። ኢየሱስን ወደ ማንበብ። ብዙ ሰዎች የተጻፈ ነው የሚያነቡት። በእርግጥ ልክ ነው። የተጻፉት ኢየሱስ ያደረጋቸው ናቸው ከሞላ ጎደል። ኢየሱስ ያደረጋቸው በሙሉ ተጽፈዋል ወይ? በግልጽ ለመናገር አልተጻፉም። የተጻፉት ግን ከበቂ በላይ ናቸው። በኢየሱስ ለማመን፣ በዘላለም መንግስት ውስጥ ለመጠቅለል፣ እግዚአብሔርን አምላክ አድርጎ በፍጹም እምነት ለመኖር ከበቂ በላይ ናቸው የተጻፉት መጽሐፍ። ኢየሱስን ሙሉ በሙሉ ገልጸውታል ወይ? አይችሉምም፣ አልተጻፉምም። ግን ያሉት በቂ ናቸው። ኢየሱስ ግን ይነበባል። ስለ እሱ የተጻፉት ብቻ አይደሉም የሚነበቡት፣ የሚነበብ የሕይወት መጽሐፍ ነው። ደጋግሜ ተናግሬያለሁ። ናትናኤል ተገዛና ሐሳቡ ተቀየረ። ከበለስ በታች አይቼሃለሁ አለውና በውኑ አለው ይሄን ሲናገር ከበለስ በታች አየሁ ስላልኩህ አመንክ እንዴ? ገና ከዚህ የሚበልጥ ነገር ታያለህ አለው። ምን? ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጆች ላይ ሲወጡና ሲወርዱ ታያለህ ገና አሉት። ይህንን እንቋጨውና ትምህርታችንን እንቋጭ። በለስ ምንድን ነው? ሰማይ የሚከፈተው እንዴት ነው? እንደ ጉድጓድ ክፍት ብሎ ይሄ እንደ ምን ልበላችሁ፣ እንደ ማስተንፈሻ፣ እንደ ሳከር፣ እንደ ኮርኒስ ይኸው እዚህ ላይም አለ ክፍት ብሎ ምናምን እንዲህ የሚሆን ነገር ነው እንዴ? የሰማይ መከፈት ምንድን ነው? Physically መከፈት ነው እንዴ? እንደ ድስት ፍያ የሚነሳ ነገር ነው እንዴ? እንደ ተከደነ የማር ጉድጓድ፣ እንደ ተከደነ የወይን ጉድጓድ እንዲህ ክፍት የሚል ነው እንዴ? የሰማይ መከፈት ምንድን ነው? አካላዊ መከፈት ነው እንዴ? እሱን እናያለን። በለስስ በቁሙ ይሄ ዛፍ ነው እንዴ? እነዚህን እኔ በለስ የኪዳኑ ነገድ ነው። እስራኤል ናት በለስ ገና ሳትወለድ ኢየሱስ እኮ ነው የሚናገረው። የሆነ አገረ ገዢ አይደለም እኮ፣ የሆነ ምሁር አይደለም እኮ፣ የሆነ philosopher scientist ከግሪክ መጥቶ እኮ አይደለም የሚያወራው። ከላይ ከዙፋኑ የመጣው የእግዚአብሔር ቃል ስጋን የለበሰው ኢየሱስ ክርስቶስ እኮ ነው የሚናገረው። ምን አለው? ከበለስ በታች ዛፍ ስር ነው እንዴ? ይሄ ዛፉ የተተረጎመበት በአንድምታ ትምህርት ውስጥ አለ። በአንድምታ ወንጌል ላይ አለ። አንድም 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 የሚለው የበለሷ ዛፍ እንደ ዛፍ physically ተቆጥራ የተነገረበት አለ። እሱን እንተወው አሁን። በእውኑ ግን ኢየሱስ ስለ ዛፍ ነው የሚያወራው? ስለ ወርካ፣ ስለ ቀረሮ ምናምን፣ ስለ ግራር ነው የሚያወራው ኢየሱስ በቀጥታ እንደዛ ስለ አካላዊ ዛፍ ነው እንደሚያወራው? በለሷ ዛፍ ናት እንዴ? በለስ ውስጥስ ምን ሲሰራ ነው የኖረው ናትናኤል? አለ በዛፏም የተተረጎማል። እሱን ተውትና በለስ ራሷ እስራኤል ናት። በእስራኤል ኪዳን ውስጥ ገና በእናትህ ማፀን ሳትሰራ ለአብርሃም ኪዳን ስሰጥ በአብርሃም ወገብ ውስጥ አውቅሃለሁ። ዛሬ ፊልጶስ ስለጠራህ ቅድም ነው እንዴ ማቅህ? እኔ አሁን ሳይህ ነው እንዴ ማቅህ? ለአባትህ ለአብርሃም ኪዳን ስሰጥ በአብርሃም ኪዳን ውስጥ አይቼህ ነበር፣ አይቼህ ነበር። ከዛስ በያዕቆብ ጭን አይቼህ ነበር። ከዛስ በእናትህ ማህፀን ሳትሰራ ተሰርተህም በእናትህ ማህፀን እያለህ ስትገላበጥ ስትወለድ ሕፃን ሆነህ የኔን መንገድና መምጣት በምትጠባበቅበት መንገድ ካደግክ ሁሉ አቅህ ነበር። ድሮ ነው ማቅህ ነው እንጂ ዛፍ ስር ተኝተህ ስታንቀላፋ፣ ዛፍ ስር ስትቆዝም፣ ዛፍ ስር ስትበሳጭ፣ ዛፍ ስር ደግሞ ስትዘምር እልል ስትል፣ ዛፍ ስር ደግሞ ከሚስትህ ጋር ስትላፋ አየሁህ ማለት ነው እንዴ? እንደዛ እኮ አይደለም። ኪዳን ሳደርግ በአብርሃም አብራክ ውስጥ ድሮ ነው ማቅህ፣ በፊት አውቅሃለሁ። አሁን ፊልጶስ ጠርቶ ስለመጣ አሁን ነው እንዴ ማቅህ? ፊልጶስ ሳይጠራህ እንዲህ ሰው ሆነ ሳትፈጠር ኪዳን ሳደርግ ከአባትህ ከአብርሃም ጋር አውቅሃለሁ። ለእኔ አንተን ማወቅ አለማወቅ አይጠበቅብኝም፣ ድሮ ነው የማውቅህ አለው።
አንተን ለማሞካሸት አይደለም ነው። በሌላ መንገድ ኢየሱስ የማይሆን ነገር ውስጥ አይገባም። ኢየሱስ ያለመነካካት ሰላም ውስጥ አይገባም። ኢየሱስ ሰጥቶ በመቀበል አያምንም። ሰጥቶ መቀበል የአብዮታዊ ዲሞክራሲ ስርዓት ነው። ሰጥቶ መቀበል የኢየሱስ ባህሪ አይደለም። ኢየሱስ ሰጪ ነው። ሁሌም ምንም ነገር ከኛ አይቀበልም። ይቀበል ቢሆን ኖሮማ በምልጃ በዲፕሎማት ነበር የሚመጣው። ባክህናለን፣ ይህን እንሰጣለን፣ ይህን እናደርጋለን፣ ናና አድነን፣ ከመቃብር ገላግለን፣ ከሲኦል ጅራፍ አውጣን እባክህ ነበር ተብሎ የሚመጣው። ምንም ስላልተቀበለ ነው የመጣው። እግዚአብሔር ምንም አይቀበልም። ምንም ሳይቀበል የሚምር አባት ነው ያለን። ምንም ሳይቀበል የሚረዳ አባት፣ ምንም ሳይቀበል ጉቦ ሳይወስድ የሚሾም አባት ነው ያለን። በጸጋ የሚያንበሻብሽ አባት ነው ያለን። በሌላ በኩል ምን ማለት ነው? በፊት ነው ማቅህ። አሁን ከፊልጶስ ጋር ስትጨቃጨቁ አይደለም ማቅህ፣ በፊት አውቃለሁ። እግዚአብሔር ድሮ ያውቅሃል። ዛሬ እንዲህ ነኝ እንዲያ ነኝ ብሎ ማውራት አይጠበቅብንም። ድሮ ነው የሚያውቅህ። በለስ ሲባልስ በፊት አባትህ አዳም እናትህ ሔዋን በቀጠፈቻት ፍሬ ስር ስትወድቅ፣ በባርነት ስትወድቅ ያኔ ነው ማቅህ። ስትወድቅ ነው ማቅህ። በበለሷ ስትሸነፍ ነው ማቅህ። በበለሷ ፍሬ ስትጎመጅ ነው ማቅህ። እሷን አባትህ የቀመሰ ቀን አባትህ አዳም ሲወድቅ ያኔ ነው ማቅህ። በአዳም ጉሮሮ ውስጥ የሆነውን፣ በአዳም ደም ውስጥ የተሰራጨውን፣ በአዳም አጥንት ውስጥ የተከናወነውን አውቃለሁ። ያኔ ነው ማቅህ። ከበለሰት በታች የወደቅክ ጊዜ፣ ለበለሷ የሰገድክ ጊዜ፣ ለበለሷ የጎመጀህ ጊዜ፣ ከእግዚአብሔር ሕግ ይልቅ ሆድህ በበለጠብህ ጊዜ ድሮ ነው የሚያውቅህ። እንደዛ ነው፣ ድሮ አውቅሃለሁ። ስለዚህ ይህን ስላልኩህ አይግረምህ አለውና ሰማይ ሲከፈት ገና ታያላችኋል። ለሁሉም ተናገረ። ሰማይ ሲከፈት ገና ታያላችሁ። የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ። የሰማይ መከፈት ምንድን ነው? አስቀድሜ ተናግሬያለሁ። እንደ ጉድጓድ መክፈት ነው የሚሆነው፣ አካላዊ መከፈት አይደለም። ሰማይ ሲከፈት ማለት ትላንትና በሲና በረሃ ሕግን የሰጠው ያ የሚያጉረመርመው ድምፅ፣ ያ እሳት ሲወርድ ታያላችሁ። በግልጽ ሲናገር ትሰማላችሁ። ያ ሆኗል። በደብረ ዘይት ተራራ ላይ እንደዛ ነው የሆነው። በወይራው ስፍራ እንደዛ ነው የሆነው። በዮርዳኖስም እንደዛ ነው የሆነው። ግን ይሄ ከዮርዳኖስ በኋላ ነው የነገራቸው። ሰማይ ሲከፈት ማለት ምን ማለት ነው? በሌላ በኩል የእግዚአብሔር ምሕረት ስትወርድ፣ የእግዚአብሔር መንግስት ምድር ላይ ስትመሰረት፣ ሰውና እግዚአብሔር ምድርና ሰማይ ሲታረቁ፣ ሰማይ ክፍት ሲሆን ታያላችሁ። አሁን ዝግ ነው። ከኔ በቀር ከሰማይ የመጣ የለም፣ ከኔ በቀርም ወደዛ የሚሄድ የለም ነው። ሰማይ ሲከፈት ማለት አዳም ወደ ቀደመ ክብሩ ወደ ልዕልናው ሲመለስ ማለት ነው። ሰማይ ማለት ይሄ የምናየው ሰማይ ነው። ይሄ የደመናው ድርብርብ ነው። ይሄ ህዋው ነው እንዴ ሰማይ? ሰማይ ማለት የዘላለም ክብር ማለት ነው። ሰማይ ማለት ዘላለማዊነት ነው። ሰማይ ማለት ሉዓላዊነት ነው። ሰማይ ከፍታ ነው። ምኑን አየህና ገና አሁን ፊልጶስ ስለጠራህ፣ እኔ ከተንኮል የነጻ ንጹሕ ሰው ስላልኩ፣ ጥሩ እስራኤላዊ ስላልኩ ነው እንዴ? ገና በነበረ ክብርህ ስትመለስ ታያለህ አለው። በሰማይ ስትቀመጥ ይሄ የለበስኩት ስጋ ያንተ ስጋ ነው። በአብ ቀኝ ሲቀመጥ ገና ታያለህ። ምድርና ሰማይ ባለመዘጋት መመላለሻ ስትሆን ታያለህ። ለዘላለም በሰማይ አኖርሃለሁ፣ ለዘላለም በሕይወት አኖርሃለሁ። ይሄን የወደቀ ስጋ ገና አነጸዋለሁ፣ እቀድሰዋለሁ። የገደለውን ሞትን እኔ ደግሞ እገድለዋለሁ። ሰማይ ሲከፈት ታያለህ አለው። እንደዛ ማለት ነው እንጂ ሰማይ እንደ ዕቃ አይከፈትም፣ እንደ መስኮት እንደ ሰማይ አይከፈትም። እንደ ቤተ መንግስት የተከረቸሙ የነሐስ በሮች መንግስተ ሰማያት ወይም የሰማይ በር እንደዛ አይከፈትም። የሰማይ በር አካላዊ አይደለም። የሰማይ በር መንፈሳዊ ነው። ሰማይም ራሱ መንፈሳዊ ነው። በተለምዶ ግን ይህን የምናየውን ሰማይ እንላለን፣ ከፍታን ነው። ገና አለው ከዚህ ለቅሶህ፣ ከዚህ ፍዳ፣ ከዚህ አበሳ ስታልፍ በክብር ስትቀመጥ ገና ታያለህ። የእግዚአብሔር መላእክትስ በሰው ልጅ ላይ ሲወጡና ሲወርዱ ታያለህ ማለት ምን ማለት ነው? ሲያገለግሉት ታያለህ፣ በግልጽ ታያለህ። ሰማይ ተከፍቶ የእግዚአብሔር መላእክት ሲያገለግሉት የሰው ልጅ ታያለህ አለው። ብርቅ የሆነብህ ድንቅ የሆነብህ በግልጽ የአንተ ርስት ይሆናል። የተሰጠን ትምህርት ነው ክርስቲያኖች፣ ሌላ ነገር የለውም። ጠቅለል ስናደርገው ይሄ ትምህርት ቀላል ነው እንዴ? ይሄ ክብር እኮ ነው ያለን። ሰማይ ተከፍቶ በሰማይ ክብር ውስጥ የምንኖር ፍጡሮች እኮ ነን። እንደ ሰው እድለኛ ፍጡር አለ እንዴ? ሌላ ፍጡር እኮ ይሄ የለው። በጣም ጀግና የምንላቸው እንስሳት፣ ለእንስሳት ጀግንነት ባይሰጥም በጣም ኃያል የምንላቸው እንስሳት እኮ ይሄ ክብር የላቸው። ውድ የምንላቸው ማዕድናት እኮ ይሄ የላቸው።
በጣም ሀያል የሚባሉ የከዋክብት ዝርያዎች፣ ነገዶች እኮ ይሄ ነገር የላቸው። ምድርና ሰማይ ሲጠቀለል ሲያበቃ ያበቃላቸዋል። የሰው ልጅ ግን በተከፈተ የሰማይ በር ገብቶ ለዘላለም የሚኖር እድል አለው። ይሄ ነው እድላችን። ይሄ ከኛ ጋር አለው ወይ ነው ትምህርቱ በዋናነት። መተህ እይ፣ ሳታይ ሳታውቅ በራስህ የወደቀ እውቀት ምንም ነገር እንዳተነትን ትምህርቱ ይሄ ነው። በርዕሱም እንደተቀመጠው ይሄ ነው። ምንም ነገር ሳይገባህና ሳታስተውል ሳትረዳ በምንም ነገር ላይ አፍህን እንዳትከፍት፣ አትናገር፣ ትንታኔ አትስጥ፣ ዝም በል፣ ተማር። የሰማይ አባት ይገልጽልሃል፣ በሕይወት ትኖራለህ። መላእክት ያገለግሉሃል፣ በሕይወት ትኖራለህ። ትምህርቱ ይሄ ነው። አመሰግናለሁ። በተወደደ አክብሮት ሰላም ብያለሁ። ደህና ሁኑልኝ።